ታሪክን መድገም አልፈልግም። ታሪክን መድገም አልፈልግም። ልጄን ያለ አባት ማሳደግ አልፈልግም ብዬ ነገሮችን እንዳለ ታግሻለሁ። ለምን እኔ ያለ እናትና ያለ አባት አድጌ ስለማቅ ማለት ነው። ልጅ ሲኖር ፍቅሩ የእናትም የአባትንም አጣጥሞ ቢኖር ደስ ይላል። ገባችሁ? ያ ነገር ግን አልሆነም።
ሰላም ጤና ይስጥልን ውድ አድማጮቼና ተመልካቾቼ፣ በአሁኑ ሰዓት የማህበራዊ መነጋገሪያ እየሆኑ ያሉት ቢንያምና ባለቤቱ ተጣልተዋል። እሷም የተለያዩ ውድ ውድ የሆኑ ጌጣጌጦችና እኔ በሌለሁበት ዘርፋኝ ሄደች ብሏል። ውድ አድማጮቼና ተመልካቾቼ፣ እሷም እንግዲህ እውነተኛ ትዳር ፈላጊ መስሎኝ አገባሁት፣ ልጅም እንደምፈልግ ያቅ ነበር፣ ያለኝን ገንዘብ በልቶ ካበቃና እኔን አስረግዞኝ ጠፋ ትላለች። ነገር ግን አሁን እውነተኛውን መረጃ ለእናንተ የማሳውቃችሁ ይሆናል። ምክንያቱም እንግዲህ ከማታ ጀምሮ እስካሁን ድረስ እንግዲህ በአሁኑ ሰዓት በማህበራዊ ሚዲያ ላይ የተለያዩ ሀሳቦች እየተባሉና ሰዎችም እንደዚሁ እየተወዛገቡ ስለሚገኙ በአሁኑ እውነተኛውን ነገር አዳምጡ። በቅድሚያ ለዚህ ቻናል አዲስ የሆናችሁ እንግዲህ በትህትና subscribe እና የደውል ምልክቱን በመጫን ቤተሰብም ይሁኑ። ውድ አድማጮቼና ተመልካቾቼ፣ እነዚህ እንግዲህ ሁለት ፍቅረኛማቾች የተጣሉበት እንግዲህ ለ prank ነው የሚሉም ሰዎች አሉ። እንግዲህ እንደዚሁ በቲክቶክ እና በዩቲዩብ እንደዚሁ ለ prank ነው እያሉም ብዙ መረጃዎችም እንደዚሁ እየወጡ ይገኛሉ። ውድ አድማጮቼና ተመልካቾቼ፣ እንግዲህ ካሁን እውነታውን ነገር እንግዲህ እናያለንም። ግን ነገሩ ትክክለኛው የሆነው ነገር እውነታው ነገር ሁለቱ ተለያይተዋል። ሁለቱም ያልተስማሙበት ነገር አለ። እሱንም ምን መሰላችሁ? እንደምናውቀው ከሆነ እንግዲህ ቢኒያም በጣም ጫት ይቅማል። እንግዲህ ከጠዋት ማታም ጫት ይቅማል። በጣም ደግሞ እንደዚሁ ገንዘብም ያጠፋል። ደግሞ ጫት ቅሞ ካበቃ በኋላ ማታ ላይ እንግዲህ ማታ ማታ ላይ በጣም ሁል ቀን እየጠጣ ይሰክራል። በጣም እየሰከረ ማታ ማታ እሷን እንግዲህ ያሰቃያታል። ቤት ከሄደ በኋላ ይረብሻል እና የተለያየ የእሷን መጥፎ ጎንም እንደዚሁ ይናገራታል። እሷ ደግሞ በጣም ታለቅሳለች ሆድ ስለሚብሳት። ነገር ግን ቢኒያም ጧት ጧት እንግዲህ ሲነሳ ሁል ቀን ያው ማታ ስለማያስታውስ፣ ያለውን ነገር ስለማያስታውስ እንግዲህ ጧት ላይ እንግዲህ እያለቀሰ እግሯ ስር ወድቆ ይቅርታ እያለ ይጠይቃታል። በጣም በቃ እያላቀሰ ካሁን በኋላ እንደዚህ አላደርግም፣ አይደገመኝም ምናምን እያለ እግሯ ስር ወድቆ ይቅርታም ይጠይቃታል። ቢንያም እና እማማ ጨቤም እንደዚሁ ተለያይተዋል። የቢንያምና የእማማ ጨቤ እንግዲህ ጓደኛ ያላቸው ሁለቱም እንግዲህ ሁለቱንም ለማስታረቅ ፈልጎ ነበር። የቢንያም ስልክም ደጋግሞ እየደወለ ነገር ግን ቢንያም እንግዲህ ከውስጡ ስለተጎዳ እንግዲህ ይሄ ሰውዬ በጣም የቅርብ ጓደኛው ነበረ። ስልክ ለማንሳት ፈቃደኛ አልሆነም። ቢንያም በጣም ውስጤን ጎድታኛለች፣ ቤቴን እኔ በሌለሁበት ቦታ ላይ አልጋዬን፣ ቴሌቪዥኔን፣ የተለያዩ የቤት እቃዎችንም ስንት ለፍቼና ደክሜ ጦሜን እያደርኩኝ እንግዲህ አጠራቅሜ የገዛኋቸውን እቃዎችንም ዘርፋኝ ይሄው ባዶዬን አስቀረችኝ እያለ ይናገራል። ቪዲዮን በደንብ አድርጋችሁ አዳምጡ።
አውቀኝ ይኸው በሩን ሰባብራ፣ ይኸው ቁልፍ በሩን ሰባብራ ይኸው እንዳለ እቃ ወላሂ ይኸው በሩን እዩት፣ ገነጣጥላ ከማን ጋር እንደሆነ ሳላቅ ይኸው እንዳለ እቃ ይዛ ወጥታለች እንዳለ። ለማንኛውም ይኸው አላህን ማትፈራ ሴት ይኸው እቃ እንዳለ ቦርሳ ምን አሁን ደውላ አዲስ አበባ ሄጃለሁ አለችኝ። አልሐምዱሊላህ በዚህ መልኩ ያለ ሽማግሌም ውሳኔ በራሷ ምርጫ ወጥታለች ማለት ነው። አላፍርም።
ደስተኛ ነኝ። አልሐምዱሊላህ። የቀራትም ነገር መውሰድ ትችላለች። ነገር ግን እኔ በሌለሁበት ይኸው።
ውድ አድማጮቼና ተመልካቾቼ፣ እንግዲህ ጓደኛቸውም ሲናገር እንደሰማነው ከሆነ ሁለቱ ፍቅር አላቸው እና እናስታርቃቸዋለን እያለ ይናገራል። እኔ እንግዲህ ወደ እማማ ጨቤ ስልክ እደውላለሁኝ። ትንሽ ትረጋጋና አስታርቃችኋለሁኝ። ምክንያቱም እሷ ያለቀሰችበት ምክንያት በጣም ስለምትወደውና በጣም ስለምታፈቅረው ነው። ምክንያቱም ልጃቸው እንግዲህ ካለ አባት ማደግ የለበትም ብላለች። እንደዚሁ ውድ አድማጮቼና ተመልካቾቼ፣ እንግዲህ በተለያዩ ሚዲያ ላይ ስለነሱ መጥፎ ነገር የምትናገሩ ሰዎች እንግዲህ ካላችሁ please please የነሱን መጥፎ ነገርና የነሱን መጥፎ ጎን እንግዲህ አትናገሩ። ነገር ግን ሁለቱን እንግዲህ አገናኝተን በማህበራዊ ሚዲያ ላይ እንግዲህ አገናኝተን እንግዲህ እነሱን ካገናኘን በኋላ ሁለቱንም እንግዲህ እንደምናስታርቃቸውና ወደ ሞቀው ትዳራቸው እንደምናስገባቸው እኔ እንግዲህ ባለሙሉ ተስፋ ነኝ። ውድ አድማጮቼና ተመልካቾቼ፣ በዚሁ እግር መንገዴን ሳልናገር የማላልፈው ነገር አለኝ። እሱም በጣም መሰማትና መደመጥ ያለበት ጉዳይ ነው። ውድ አድማጮቼና ተመልካቾቼ፣ በአሁኑ ሰዓት ብዙ ፍቅረኛማቾችና ባለትዳሮችም ይለያያሉ። የዚህ መለያየት ዋናው ምክንያት ምን እንደሆነ ታውቃላችሁ? እንግዲህ እኔ እንደሰማሁት ነገር ከሆነ አንድ ዶክተር መምህራችን አለ ያለን ነገር አለ። ያን ነገር እንግዲህ ያ ዶክተር መምህራችን ለኛ ያጫወተን ነገር ለእናንተ በጣም ልንገራችሁ። በጣም ይሄ ነገር በጣም አሳሳቢ የሆነ ነገር ነው። እንደዚህ ይላል። እንግዲህ በአሁኑ ሰዓት እንግዲህ ሰዎች የሚጋቡትና የሚፋቀሩት ይሄ ተፋቅረው ነው እንጂ የሚጋቡት ተዋውቀው አይጋቡም ይላል። እንግዲህ ምን ማለት ነው? በአሁኑ ሰዓት እንግዲህ እንደምናውቀው ከሆነ እና እንደምናየው እና እንደሰማነው ከሆነ ሰዎች ሲጋቡና ሲፋቀሩ አብረው መኖር ሲጀምሩ መጀመሪያ ተፋቅረው ነው ወደ ትዳር ዓለም የሚገቡት። ግን ወደ ትዳር ዓለም ሲገቡ ተፋቅረው ሳይሆን አብረው መኖርና መጋባት ያለባቸው መጀመሪያ እንግዲህ አብረው ለመኖር ካሰቡ መጀመሪያ መተዋወቅ አለባቸው ማለት ነው። መተዋወቅ አለባቸው። መተዋወቅ ካለ ፍቅር ይኖራል። እንግዲህ ማወቅ ሲባል በጣም ብዙ ማወቅ አለ። ስለሱ ቤተሰብ እንግዲህ በደንብ አርገን እንግዲህ ከእሷ ማወቅ አለባት። እንግዲህ ከማጋ ይውላል፣ ባህሪው እንዴት ነው፣ ይቅማል እንዴ፣ ያጨሳል እንዴ፣ ከማጋ ነው የሚውለው ምናምን የሚለውን አንድ ባንድ እንግዲህ እንደዚሁ ማጣራት አለባት። እሱም ደግሞ ስለ እሷ ከማጋ ነው የምትውለው፣ ጓደኞቿ እነማን ናቸው፣ ደግሞም ቤተሰቦቹ እነማን ናቸው ምናምን ብዙ ማወቅ ሲባል በጣም ብዙ አይነት ማወቅ አለ እና ያን ነገር ካወቅን በኋላ ወደ ፍቅር እንሄዳለን ማለት ነው። ከዛ በኋላ በቃ ስለሆነ ሰው በደንብ አንቺ ደግሞ ስለ ባልሽ ወይ ደግሞ ስለ ፍቅረኛሽ በደንብ አድርገሽ ካወቅሽ ያን ሰውዬ አብረሽው ብኖሪ እሱ ጋር እንግዲህ የመኖር ተስፋሽና ፍላጎትሽ በጣም የረዘመ ነው እና ቶሎ አትለያዩም እያለም እንደዚሁ ይናገራል። እንግዲህ በአሁኑ ሰዓት እንግዲህ የሆነ ነገር የምናገረው ሰዎች እንግዲህ ለመጋባት ካሰባችሁ ተፋቅራችሁ መጋባት የለባችሁም። መጀመሪያ ከተዋወቃችሁ በኋላ ነው መጋባት ያለባችሁ። ይህ ነገር በጣም ጥሩ የሆነ ነገር ነው። ይህ ነገር በደንብ አድርገን መተግበር አለብን። እንግዲህ ለዛሬ እንግዲህ ስለማማ ጨቤና እንግዲህ ስለ ባለቤቷ ስለ ፍቅረኛዋ እንግዲህ የሰማነው እውነተኛ ነገር ይህን ይመስላል። ውድ አድማጮቼና ተመልካቾቼ፣ እንግዲህ በሌላ ቪዲዮና ወቅታዊ የሆነ አነጋጋሪ የሆነ እንግዲህ መረጃ እስከምንገናኝ ድረስ በያላችሁበት እንግዲህ ሰላም ቆዩልኝ እያልኩኝ እለያያችኋለሁኝ። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe እና የደውል ምልክቱን በመጫን በየዕለቱ የምንለቃቸው የተለያዩ ሰበር መረጃዎች፣ ወቅታዊ ትኩስ ትኩሱን አነጋጋሪና ትንግርት ቪዲዮ ለእናንተ ይደርሶታል። እንዲሁም ቤተሰብ ይሁኑ። ይህን ቪዲዮ like እና share ያርጉ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ኢትዮጵያ ለዘላለም ትኑር።